ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንኳን ወደ መልእክት ቲዩብ በሰላም መጣችሁ እያልኩ ዛሬ ስለ ዓለማችን ውዱ ገንዘብ የቱ እንደሆነ እንመለከታለን። አብራችሁን ቆዩ። እንግዲህ አብዛኞቻችን ዶላርን በደንብ ስለምንጠቀመው እንደ ማመዛዘኛነት የምንጠቀመው የአሜሪካንን ዶላር ነው። ከ10ኛው የዓለማችን ውዱ ገንዘብ ስንጀምር በ10ኛነት የምናገኘው ገንዘብ የካናዳ ዶላር ነው። ይህ የካናዳ ዶላር በአሜሪካ ስንመነዝረው 0.79 የአሜሪካን ዶላር ሲሆን ይህም በ0.21 ከአሜሪካን ዶላር ያንሳል ማለት ነው። በዚህም የአስረኛነት ደረጃ እንዲይዝ ችሏል። በዘጠነኛነት ደረጃ ላይ የምናገኘው ደግሞ የአሜሪካን ዶላር ነው። ያው ለማመን ቢከብደንም ምንም ያህል በዓለማችን ላይ ተፈላጊ ቢሆንም በደረጃ ሰንጠረዥ ላይ በዘጠነኛነት ደረጃ ተቀምጧል። ወደ ስምንተኛው ውዱ ገንዘብ ስናመራ በስምንተኛ ደረጃ ላይ የተቀመጠው የስዊስ ፍራንክ ነው። አንድ የስዊስ ፍራንክ በዶላር ስንመነዘረው 1.10 የአሜሪካን ዶላር ነው የሚሆነው። በዚህም መሰረት ስምንተኛ ደረጃነትን ይዟል። ከዶላር የ0.10 ብልጫ በማግኘቱ ነው ይህን ስምንተኛነት ደረጃ የያዘው። ወደ ሰባተኛው ስናመራ በሰባተኛ ደረጃ ላይ የተቀመጠው የኤሮፓውያኑ ዩሮ ነው። አንድ ዩሮ 1.18 የአሜሪካን ዶላር ሲመነዘር ከአሜሪካን ዶላር የ0.18 ብልጫ በመኖሩ ይህን ደረጃ ለመያዝ ችሏል ማለት ነው። በስድስተኛ ደረጃ ላይ የምናገኘው የዓለማችን ውዱ ገንዘብ ደግሞ የካይማን አይስላንድ ገንዘብ ነው። የካይማን አይስላንድ ወደ አሜሪካን ዶላር ሲመነዘር 1.22 የአሜሪካን ዶላር በመሆኑ የስድስተኛነትን ደረጃ ተቆጣጥሯል። አምስተኛ ደረጃ ላይ ደርሰናል። በአምስተኛ ደረጃነት የምናገኘው የእንግሊዙን ፓውንድ ሲሆን አንድ የእንግሊዝ ፓውንድ 1.38 የአሜሪካን ዶላር በመሆን አምስተኛ ደረጃነትን ይዟል። በአራተኛ ደረጃ የተቀመጠው ውዱ የዓለማችን ገንዘብ የጆርዳን ዲናር ሲሆን አንድ የጆርዳን ዲናር 1.41 የአሜሪካን ዶላር በመሆን ማለትም በ0.41 የአሜሪካን ዶላርን በመብለጥ የአራተኛ ደረጃነትን ይዟል። ወደ ሶስተኛው ስናመራ በሶስተኛ ደረጃ የምናገኘው ውዱ ገንዘብ የኦማን ሪያል ነው። አንድ የኦማን ሪያል 2.60 የአሜሪካን ዶላር ሲመነዘር ይህም ማለት ከእጥፍ በላይ የአሜሪካን ዶላርን ይበልጣል ማለት ነው። ወደ ሁለተኛው የዓለማችን ውዱ ገንዘብ ላይ ደርሰናል። ሁለተኛ ላይ የተቀመጠው የባህሬን ዲናር ነው። አንድ የባህሬን ዲናር 2.66 የአሜሪካን ዶላር በመሆን የሁለተኛነትን ደረጃ ተቆጣጥሯል። የመጨረሻውና አንደኛ ደረጃነትን የያዘው የኩዌት ዲናር ነው። አንድ የኩዌት ዲናር ወደ አሜሪካን ዶላር ስንመነዝረው 3.32 US ዶላር ይመነዘራል። ይህም ማለት የአሜሪካን ዶላር በ3 እጥፍ ይበልጠዋል ማለት ነው። እንግዲህ እስካሁን እንደተመለከታችሁት የዓለማችን ውዱ ገንዘብ ዶላር ወይም ዩሮ ወይም ፓውንድ ሳይሆን የኩዌት ዲናር እንደሆነ ተመልክተናል። ለጠቅላላ እውቀት እንደሚጠቅማችሁ አልጠራጠርም። እስከ መጨረሻው አብራችሁን ስለቆያችሁ እያመሰገንኩ ተሰናበትኳችሁ። Like፣ share፣ subscribe ማድረጋችሁን አትዘንጉ። ያው ጠቃሚ መረጃዎችን ይዤ በሌላ ቪዲዮ እስክመለስ ቸር ያቆየን።